1912 የታይታኒክ መርከብ መስመጥ በጣም ትልቅ ዜና ነበረ። ከዛ በኋላም ያው ዓለም ብዙ ጊዜ ያነሰዋል። በተለይ ከፊልሙ መሰራት በኋላ ብዙ ይባልለታል። ከ1500 በላይ ሰዎች ሕይወት የጠፋበት የመርከብ አደጋ መስመጥ አደጋ ነበር። ከእንግሊዝ ወደ አሜሪካ፣ ከሊቨርፑል ወደ ኒውዮርክ የምትሄድ መርከብ ነበረች ታይታኒክ። የተለያዩ ዝነኛ ሰዎች በወቅቱ በተለይ ትልቅ ኢንዱስትሪዎችን የሚያንቀሳቅሱ ሰዎች በዚች መርከብ ላይ ሊሳፈሩ ብለው በተለያየ ምክንያት ሳይሳፈሩ የቀሩ አሉ። ለምሳሌ አንዱ ጉሊየልሞ ማርኮኒ የሚባለው የሬዲዮ በመፍጠር የሚታወቀው ሰው ነው። ከአደጋው 3 ዓመታት በፊትም በፊዚክስ የኖቤል ሽልማትም ተሸላሚ ነበረ። ታይታኒክን ሊሳፈርባት ነበረ፣ ግን ቀድሞ የሚሄድበት ጉዳይ ስለነበረው 3 ቀን ቀደም ብሎ በሌላ መርከብ ነው ተሳፍሮ ሄደው። ሲመለስ ግን በዚች መርከብ ላይ ነበር ለመመለስ ትኬት ቆርጦ የነበረው። ያው መርከቧ አልተመለሰችም ስለሰመጠች፣ ግን በመጀመሪያ ባሰበው ቀን ሄዶ ቢሆን ኖሮ አደጋው ሊያጋጥመው ይችል ነበረ። ማርኮኒ ከዚህ 3 ዓመታት በኋላ ሌላ ሉሲታኒያ የምትባል መርከብ፣ የጀርመን መርከብ ላይ ተሳፍሮ የመስመጥ አደጋም ደርሶበት ነበረ፣ ግን ከተረፉት መካከል ነበረ። ስለዚህ እድለኛ የሚባል ሰው ነው። ልክ ይህ አደጋው ከደረሰ በኋላ ልክ እሱ አሁን አመለጠኝ በቃ ጉድ ሆኜ ነበር እንዳለው ብዙ ሰዎች ናቸው በቃ ልንሳፈር እኔም እኮ ልገባ ነበር የሚል ወሬ ማምጣት የጀመሩት። አንዳንዶቹ ከምራቸው፣ አንዳንዱ ዝም ብሎ የዛኑ ቀንም ባይሆን ያሰበ ሰው ይኖራል ልሳፈር ነበር ያለ። ከዛ በኋላ በነበሩት 2 ሳምንታት ውስጥ በቃ ለጥቂት ነው ጉድ ሆነን ነበር ያሉት ሰዎች ቁጥር 6904 ነበር በየጋዜጣው እየተዘገበ የወጣ ማለት ነው። ይሄ በኋላ ላይ እንደውም ጋዜጦችም Just Missed It Club የሚባል ማህበር ሳይሆን ያው በቃ ሰዎች እዛ አለህበት ወይ አንተም በቃ ሁሉም እንደዛ ማለት ጀመር።
የዛ አባል ናቸው። የታሪኩ አካል መሆን የሚፈልግ አይነት ነገር።
የሚፈልግ ሰው ስለነበረ ማለት ነው። ብዙ ነው እንደዛ የሆነው። ከአደጋው በኋላ ባለው 3 ወር ውስጥ በቃ ልንሳፈር ነበር ያሉ ሰዎች ቁጥር ከ6900 ወደ 118,000 ነው ከፍ ያለው። እና ምን ያህል ሰዎች በቃ የሆነ የታሪክ አካል መሆን ይፈልጋሉ፣ እኔም ጉድ ሆኜ ነበር ማለት የሚፈልጉ ናቸው።
የጀብድ አካል መሆን ይፈልጋሉ።
ጋዜጦችም ከዛ በኋላ አቁመዋል። ብዙ ታሪኮች እየመጡ ስለሆነ መጀመሪያ ላይ ያው ልሳፈር ነበር ያለ ሰው ታሪክ እንደ ትልቅ ነገር ይወራል አይደል? በኋላ ግን ብዙ ታሪክ መምጣት ሲጀምር ዋጋ አልነበረውም ማለት ነው።
አሁን በቃ
Ethiopic